ይጠይቃሉ።
እንኳን ደህና መጣችሁ እንግዶቻችን፣ ተመልካቾቻችን እንደምን ሰንብታችኋል? ባለፈው ሳምንት ያነሳነውን issue ዛሬ እንቀጥላለን። የትምህርት ቤት issue ነው። አንደኛ ደረጃ የግል ትምህርት ቤት ወላጆች እንዴት አብረው መስራት እንዳለባቸው ለመወያየት ሞክረናል። ዛሬ ደግሞ ያላቸው ችግር ካለ እናያለን። አነጋጋሪ የሆነ ነገር እናያለን። እንግዶቻችን አቶ ዳንኤል ወንድሙ የዋሪት ሙሉ ጥላ International PLC ስራ አስኪያጅ ናቸው። ወይዘሮ ሙሉ ስዩም መምህርት ናቸው የአጸደ ህጻናት። አጠገቤ ያሉት ዶክተር ብሩክ ላምቢሶ ከፍተኛ የአጥንት ስፔሻሊስትና እንደ ወላጅ ነው አብረውን ያሉት። ወይዘሮ ኢትዮጵያ ስንታየው የጤና መኮንን ናቸው፣ የቀድሞ አጸደ ህጻናት መምህር። አቶ ታምራት ዘላለም counseling psychologist ናቸው፣ lecturer ናቸው፣ trainer ናቸው። ዶክተር ዮዲት እንኮሳ ደግሞ የህጻናት ሐኪም ናቸው። ትምህርት ከብዷል ይላል ብዙ ቤተሰብ። እድሜያቸውን ያማክላል እንዴ አቶ ታምራት? እድሜያቸውን ያማከለ የትምህርት አሰጣጥ አለ በየግል ትምህርት ቤቶች በአንደኛ ደረጃ? ፍጥነቱ በተለይ ይሄ አንደኛ ሁለተኛ ክፍል እያሉ ወዲያው ሲጀምሩ ይሄ ያለው ይመጥናል ብለህ ነው የምታምነው? የስነ ልቦና ጫና የለውም?
አጠቃላይ እንደው assessment ኡን ባልሰራም፣ ትክክል ተገቢውን investigation ባላካሄድም፣ ግን እንደዚሁ ስነ ልቦና ባለሙያዎች ከሚስማሙበት እውነት ተነስተን ማውራት እንችላለን። አንድ እውነት አለ። Brain elasticity አለ። አእምሯችን ያለው ብቃት የሚገርም ነው። Even neurological damage ኦች በሚደርሱበት ጊዜ ራሱ ያንን recover አድርጎ ወደ ሆኑ ነገሮች ውስጥ የመግባት ተፈጥሮ ያለው አቅም አንድ ነገር ነው። እሱ እንዳለ ሆኖ ግን ወስነው ጥናት አካሂደው የነገሩን ሰዎች አሉ። ለምሳሌ ቅድም ስለ ጄምስ ዳብሰን በቤተሰብ በምናምን ዙሪያ የሚናገር ሰው ነው። እስከ 12 ዓመት ጥሩ ነገር invest ካደረግን adolescent ላይ የሚያስከፍለንን እንደዚህ እንደዚህ አይነት ነገር ተናግረዋል። እኔ የምለው ይሄንን ሀሳብ የወሰደው ይሄ ሰውዬ ከዢያን ፒያዤ ይመስለኛል። ስዊስ የስነ ልቦና ባለሙያ ነውና ልጆች world ኣቸውን የሚረዱበት እና reasoning እና understanding ኣቸው develop የሚያደርግበትን phase አስቀምጧል። ወደ አራት phase ኦች አስቀምጧል። ከ0 ዓመት ከ birth ጀምሮ እስከ 2 ዓመት sensory motor stage ይለዋል። ከ2 ዓመት እስከ 7 ዓመት preoperational stage ይለዋል። ከ7 እስከ 12 ኮንክሪት፣ ከ7 above ያለው፣ ከ12 above ያለውን ደግሞ formal operational stage ይለዋል። በእነዚህ ጊዜያቶች በሙሉ specific characteristics አላቸው፣ ability አላቸው፣ world ኣቸውን የሚረዱበት፣ አዲስን ነገር assimilate accommodate የሚያደርጉበት፣ አዲስን information knowledge ጠዋት የተሰጣ ከሰዓት ከተሰጣቸው ጋር፣ ዛሬ የተሰጣቸውን ነገ ከሚያገኙት ጋር engage የሚያደርጉበት ራሱን የቻለ ጥናት አካሂዶ ያቀረበልን፣ በብዙ መልኩ ደግሞ ተሞክሮ ማሪያ ሞንተሶሪን ብንወስድ ፒያዤ ላይ ነው base አድርጋ ያለውን ነገር በሙሉ produce አድርጋ የህፃናት አስተማሪዎች train የሚሆኑበት ዋናው philosophy ወደዛ ሄደና እኔ በጥቅሉ assessment ኡን ሰርቼ መጥናቸዋል አይመጥናቸውም ባልልም ግን መሆን ያለበት ነገር ምንድን ነው? ከ symbol ባለፈ ደረጃ world ኣቸውን meaning በማይሰጡበት እድሜ፣ that is ከ2 እስከ 7፣ abstract concept መጠበቅ የለበትም። ከ7 እስከ 12 አካባቢ ላይ direct የሆነ ነገር ኮንክሪት ነው። Like መንገድ ላይ ካዩ አንድ ሰውዬ አንድን ልጅ ከመታው መጥተው ቀጥታ ሪፖርት የሚያደርጉት "Mommy፣ የሆነ ትልቅ ሰውዬ የሆነን ወጣት ሰውዬ መታው" ነው እንጂ፣ ቀጥታ መታው ነው እንጂ ለምን መታው፣ ስላደረገ መታው፣ ስለመታው ምን መሆን አለበት፣ እንደዛ አይነት abstract የሆነውን ነገር cause ኦችን ማየት፣ reality ዎች የሆነ ነገር በዛ level ማሰብ አይችሉም። Same is true ወደ academics level ስንመጣ በእነሱ level የሚሰጡትን ትምህርቶች ስናይ የሆነ የሆነ ነገር ተምሮ መምጣቱን ሳይሆን ማሰብ ያለብኝ age appropriate ነው ወይ፣ እድሜውን የሚመጥን ነው ወይ? የስነ ልቦና ባለሙያዎች educationalist ኦች የሚያስቀምጧቸው ተገቢ የሆኑ እንትኖች አሉ፣ pedagogy ውም አለ። ያንን ማዕከል ማድረግ አለማድረጉንም ቤተሰብ ማየት አለበት። አዲስ ነገር የሆነ በጣም የሚገርም ነገር ይዘው ስለመጡ ብቻ መደነቅ ሳይሆን really በዚህ ዕድሜ አእምሯቸው ሊቀበል የሚገባውን ነገር ነው ወይ የተቀበሉት የሚለውንም ቤተሰብ መመርመር መቻል ይኖርበታል።
ስለዚህ ከብዷል ትንሽ።
እኔ አሁን ቅድም እንዳልኩት ከብዷልን አልከበደም assess ስላላደረግኩ ግን ምን ሰማው አለ ከሩቁ ሂሳብና እንግሊዝ ተኮር የሆኑ በተለይ እዛም ላይ እኔ ትንሽ reservation አለኝ።
Intelligence ን ከሆነ ነገር አንጻር ብቻ የምናይበት ዘመን ማብቃት አለበት ባይ ነኝ። Multiple intelligences ነው መታሰብ ያለበት። አሁን በሃርቫርድ ዩኒቨርሲቲ ምሁር የሆነ ሃዋርድ ጋርድነር የሚባል ሰው ሰዎች ስንባል አንድ ነገር ብቻ አይደለም ያለን፣ ልጆችን ወደ አንድ ነገር ብቻ አይደለም። ሂሳብ ሂሳብ ሂሳብ፣ what if ሂሳብ fail ካደረገ፣ what if ከሌሎቹ ጋር compare ሲደረግ ሌሎቹ በጣም የሚሰሩ እሱ ማይሰራ ከሆነ፣ what if የሆነ የመጻፍ ችግር ካለበት፣ calculate የማድረግ dyscalculia የምንለው problem አለ። በቃ calculate ማድረግ የማይችል learning disability ዎች አሉ። እነዚህን ነገሮች በሙሉ ከግምት ማስገባት ይኖርበታል የሚለውን አጠቃላይ ነገር ነው የምናገረው። ግን ወላጆች ሊወስዱት የሚገባው tip ምንድን ነው? አይቶ ምን ይላሉ ምሁራን? በዚህ ዙሪያ ላይ ባለሙያዎች ምን ይላሉ? በየትኛው የዕድሜ ክልል ለልጅ ምን መቅረብ አለበት ይላሉ? ይሄ is it too much የሚለውን ቤተሰብ ራሱ መመለስ፣ ሄዶ አስተማሪ ጋር የበዛ አይመስልሽም ወይ? ትንሽ stretch ያደረግነው አይመስልሽም ወይ? መብሰል ነው ያለበት እንጂ መገንተር የለበትም። ሰማኝ እንደዚያ ነውና የማገንተር ትግል አይደለም መያዝ ያለብን። የሆነ በጣም እንዲያቀላጥፍ የሆነ ትልቅ ሰውኛ እነሆ ዘንዲያ እንኪያስ የመሳሰሉትን እንትኖች እንዲለምድ አይደለም መታገል ያለብን። ልጅን መሆን አለበት። ሰማይን የሚገልጽበት የራሱ ቋንቋ ያስፈልገዋል። ሰዎችን የሚገልጽበት፣ አካባቢውን የሚገልጽበት የራሱ ልጅ ልጅ መሆን አለበት። እኛን የሆኑት ራሳቸውን አልሆኑ። ይሄን የመሰለ ልጅ ውስጥ ያለን ልዩ ኖሮ ማያቅ ወደፊትም የማይኖር አሁንም የሌለ ልዩ አቅም መግደል ነው፣ መከልከል ነው። ያንን እንዳይጎለብት መከልከል የመሰለን ወንጀል ለእኔ መቼም ይሄ ደግሞ በማን አለብኝነት IQ ላይሆን ይችላል ሰራ የሚችል። ስለዚህ ልጆች ውስጥ ልዩ ልዩ ሁሉም ውስጥ logical mathematical IQ ላይሆን ይችላል፣ ያለ intelligence ላይሆን ይችላል፣ visuo spatial ሊሆን ይችላል። ካደጉ በኋላ እኮ ስራ ፈጣሪ ከምንታገል ከታች ጀምሮ በዝንባሌያቸው እንዲያድጉ አመቻችተን ቢሆን ኖሮ ኢንቨስትመንትን ባላስፈለገ። በዝንባሌው አድጓልና ልጁ መፍጠር ግዴታው ነው። ኢትዮጵያ ላይ something contribute ማድረግ የሚችል ህፃን የሚያድግበት environment ተፈጥሮ ሊያይ እንደሚወድ ግለሰብ ነው ማወራው። ቤተሰብን እኔ የምመክረው ምንድን ነው? Let them fight, let them come together። ይግቡና ይወያዩ። ከስነ ልቦና አንጻር ከሰው አለመደባደቡ ብቻ አይደለም፣ ኳስ ጠልዞ መዋሉ ብቻ አይደለም፣ በልቶ መዋሉ ብቻ አይደለም። ቤቱም ሊበላ ይችላል፣ ቤቱም ኳስ ሊጠልዝ ይችላል። ግን personality ው ላይ አቅሙን ማጎልበቱም ላይ ምን ተሰርቷልን ቤተሰብ ትንሽ እንትን ቢል ትምህርት ቤቶችም ዝግጅት ያደርጋሉ።
መምህራን በጣም focus የምታደርጉት እንግሊዝኛ እንዲያውቁ ነው። Of course ሀሁ እንደሚቆጥሩ አውቃለሁ። I know እንግሊዝኛ ማወቅ ነው ትክክል የሚሆነው፣ ምክንያቱም ትምህርቱም ምንም ሁሉም በእንግሊዝኛ ነው። ግን more ABCD ላይ መጻፍ ላይ እሱ ላይ ነው በጣም የምታበረታቷቸው። ግን በጣም የተለጠጠበት የገነተረበት እንግሊዝኛ ምክንያቱ ምንድን ነው?
ከእሱ ሀሳብ ጋር የምስማማው ቅድም እንደተናገረው ልጆቹ ግዴታ ሐኪም ብቻ እንዲሆኑ፣ ነርስ እንዲሆኑ ወይንም ኢንጂነር ብቻ እንዲሆኑ አይደለም መጠበቅ ያለበት። ልጆቹ በሚፈልጉት ነገር ሰነፍ የሚባል ልጅ የለም፣ ግን የራሱ ምርጫ አለ። በዛ ነው ማሳደግ ያለብን። ዝንባሌ ማለት በዛ ማሳደግ እንችላለን። እና በዝቷል ወይ አልበዛም ወይ የሚለው ነገር ምንድን ነው? ልጆቹ confidence ኣቸውን የሚያሳጣ ትምህርት ወይንም አልችልም፣ ትምህርት ቤት መሄድ አልፈልግም እያሉ የሚያለቅሱ ልጆች አሉ። እንደዛ እንደዛ ከሆነ በዝቷል ነው የሚባለው። ሲጀመር preschool ውስጥ ወይንም አጸደ ህጻናት ውስጥ ትምህርት በጨዋታ ነው የሚሰጠው። ባለፈው ሳምንት ተነጋግረናል። Grade ሲገቡ ግን ልክ ቅድም ሳይኮሎጂስቱ እንደነገረን ምንድን ነው በእድሜያቸው የሚሆን ነገር አለ። Basic operation መቼ ነው የሚጀምሩት? በሱ መሰረት ነው መሆን ያለበት። ግን አሁን ትምህርት ቤት ውስጥ እሱን ተከትለን አይደለም እየሰራን ያለ ነው። ይደምራሉ። ወላጅ የሚፈልገው ደብተር ሙሉ ጽፎ እንዲመጣ ነው የሚፈልገው። ማታ መጻፉ ነው የሚፈለገው። ሌላ ምንድን ነው ልጁ እንግሊዘኛ እንዲናገር ነው የሚፈለገው። አንድ ወላጅ በዚህ አጋጣሚ መናገር የምፈልገው ልጆቹ እንግሊዘኛ ትምህርት ቤትም እንግሊዘኛ ቤትም ውስጥ እንግሊዘኛ ነው የሚያወሩት፣ አማርኛ አያወሩም። አባታቸው እንግሊዘኛ መናገር አይችልም እና ምን ይላል ማታ ማታ ቤት ሲገባ ደውሎ ፈረንጆቹ ተኙ እንዴ ብሎ ነው ቤቱ የሚገባው። ወላጅና ልጅ መገናኘት ሁሉ እያቃተው ነው። ስለዚህ በጣም የገነተረው ይሄ ይመስለኛል። ደግሞ ለገበያ ነው፣ በቃ ለገበያ ተብሎ ነው እንጂ እንግሊዘኛውን በአግባቡ አስተምረን ሳይንስ እንዲያውቁበት፣ እንግሊዘኛውን በአግባቡ አስተምረን ሂሳብ እንዲያውቁበት ማድረግ እንችላለን።
የትምህርት ቤት ባለቤቶች ግን ትምህርት ቤት ሰርተው የሚሰጡን ሰዎች ግን አተኩረው እንግሊዝኛ እንዲያናግሯቸው በቃ እሱ ላይ focus የሚያደርጉት ወላጆች ስለሚፈልጉ ነው ወይስ ትምህርት ቤት እንደዛ ሲሆን ነው ወላጅ እየመጣ የሚመዘገብልኝ የሚል አቋም ስላላቸው ይመስልሻል?
ወላጆች ይመስለኛል። ወላጆች የሚፈልጉት እሱን ነው። ልጄ ተምሮ መጣ እንግሊዘኛ ተናገረ። ልጄ ተምሮ መጣ ደብተሩን ሞልቶ ጽፎ ሲሄድ ነው። Maths ቁልቁል መደመር ሲችል ነው። በቃ preschool ገና የ3 ዓመት ልጅ።
አንዳንድ ወላጆች አስተያየት ይጽፋሉ። ይጽፉና ምንድን ነው የምታስተምሩት ብለው ይጠይቃሉ። ማለት ያለ እድሜያቸው መሰጠት የሌለበትን ለምን አትሰጧቸውም ይላሉ።
Orange ስሎ እንዲመጣ ነው እንዴ ላኩት?
አንዳንድ ህጻናት መጻፍ አይፈልጉም፣ መሳል መሳል ይፈልጋሉ። አሁን ሁሉም እንደየተሰጠው ነው የሚሰራው። ወላጆች ያንን ስትነግሪያቸው አይቀበሉም አንዳንድ ወላጆች። ስለዚህ የትምህርት ቤት ባለቤቶችም አላስተማረችም ብለው ችግር ስለሚፈጥሩ እነሱ ወላጅ እንደሚል እንዲሰራላቸው ስለሚፈልጉ በዛ መልኩ እንዲሄድ ያደርጋሉ።
በብዙ በኩል የተወጠረ ገመድ ያለው ወላጅ እንደዚህ ሲባል የትምህርት ቤት ባለቤት እናንተም በመካከል ልትመጡና ልትሰሩ አጥንታችሁ በመጣችሁበት መንገድ እንዳትሄዱ እንደዚህ ይወጠራል ገመዱ አይደል? በየሰው ፍላጎት እዚህ ላይ በጣም ጫና የሚያደርግና ማስተዋል አለበት ብለሽ የምትይው ማንን ነው?
አብራው የምታሳልፈው መምህሩ ነች እንጂ ግን እነሱ ገበያቸውን ለመሳብ ሲሉ communicate የሚያደርጉት ከራሳቸው ጋር፣ ከባለቤቶቹ ራሳቸው ከወላጆች ጋር ማለት ነው። ይሄ ደግሞ ለልጁ ምን ያስፈልገዋል፣ እንዴት ያስፈልገዋል፣ ምን የሚለውን ነገር ላይረዱ ይችላሉ። ስለዚህ ልጁን ለማብቃት ወላጅ አስተዋጽኦ አለው፣ መምህራን አስተዋጽኦ አላቸው፣ አካባቢው ህብረተሰብ አስተዋጽኦ አለው። ይሄ ሁሉ አንድ ላይ ሆኖ ሲሰራ
ተመልካቾቻችን ተመልሰን መጥተናል። እሺ፣ የትምህርት ቤት ባለቤት ልክ ሌላ ስራ እንደሚሰራ ግለሰብ ሊያተርፍ ብቻ ማሰብ ነው የሚበልጠው? Of course ሁሉም ነገር ገቢ ወጪ ያለው፣ ግን ትምህርት ቤት ለመስራት የተነሳ ልብ ምን ላይ መቆም አለበት? እስቲ ዶክተር ዮዲት።
እኔ እንደማስበው በእርግጥ አንድ ሰው ትምህርት ቤት ሲከፍት ለማትረፍ አስቦ ነው። ግን ትምህርት ደግሞ ከሌላ ኢንቨስትመንት ለየት የሚያደርገው በሰው ህይወት ላይ ነው deal የምናደርገው፣ በሰው ህይወት ላይ ብቻም ሳይሆን በሚያድጉ ህጻናት ነው። እና ይሄ ነገር ቀስ ብሎ ሁላችንም የሚነካን ነገር ነው። በአገርም ደረጃ ትልቅ ችግር ውስጥ ሊጥለን የሚችል ነገር ነው። እና መሆን ያለበት አንድ ሰው ስለ ትምህርት ቤት ስለመክፈት ሲያስብ ዝም ብሎ በልምድ ምን ባደርግ ያተርፈኛል፣ ምን ባደርግ ወላጅ attract አደርጋለሁ ሳይሆን የተጠኑ ነገሮች አሉ። ልጆች በየ level ኡ በምን ሁኔታ ቢማሩ የበለጠ ፍሬያማ ይሆናሉ የሚለውን የተጠኑ ነገሮች አሉ። ከሌላ ትምህርት ቤት ተሞክሮ ሊሆን ይችላል፣ ከሌላ ሀገሮች ተሞክሮ ሊሆን ይችላል። እና የተጠኑ research የተሰራባቸው ቢሆኑ ወይም ደግሞ ሳይንስን base ያደረገ መሰረት ሊኖረው ይገባልና የአስተማማራችን ሁኔታ
የምንመርጠው አስተማሪዎች ይብን
አስተማሪም ስንመርጥ በእርግጥ አዎ ብዙ አይነት በጣም highly educated የሆነ አስተማሪ በመረጥን ቁጥር፣ ያው በመረጠ ቁጥር owner ኡ ማለት ነው፣ ያው ብዙ ገንዘብ ሊያወጣብኝ ይችላል ብሎ ቢያስብም ግን ከትምህርት እድገት point of view ስናየው በሀገሪቱ ደረጃ ከውጭ ማምጣት የለበትም ወይም ትልቅ ቴክኖሎጂ መጠቀም የለበትም።
ስንቀጥር
ግን በሀገሪቱ ደረጃ አሁን በደረስንበት የሳይንስ እድገት ደግሞ ስለዚህ የትምህርት ቤቱ setup ምን መሆን አለበት፣ curriculum ኡ ምን መሆን አለበት የሚለውን
የሚለው ምናምን በደንብ ማየት አለ። ሀገር ከመገንባት አንጻር ማሰብ አለባቸው፣ ከቢዝነስ አንጻር ብቻ
curriculum ኡ በተጠና ሁኔታ መጀመር አለ።
እዚህ ላይ ግን እንደተባለው የ classroom መጠን፣ የተማሪዎች ሁኔታ፣ እነዚህ ሁሉ already regulate ይደረጋሉ። ግን ይሄ checklist ይዞ አሉ የሉም ከሚለው ባለፈ participatory በሆነ መልኩ need ን address ባደረገ መልኩ ወላጆች ፍላጎታቸው ምንድን ነው፣ ልጆች ፍላጎታቸው ምንድን ነው፣ የትምህርት ባለቤቶች ፍላጎታቸው ምንድን ነው፣ እነዚህም ባጣጣመ መልኩ መሄድ አለ።
Checklist ቢኖር
ለምን እንዲሁ እንድናስበው የምፈልገው ነገር by the way ኢትዮጵያ ውስጥ የመቼ ዕለት ጋዜጣ ነው ያነበብኩት፣ 1400 ትምህርት ቤቶች አሉ፣ የግል ትምህርት ቤቶች።
1400 ትምህርት ቤቶች ከአጸደ ህጻናት እስከ preparatory ድረስ የሚያስተምሩ ናቸው። እነዚህ ወደ 25,000 workforce የያዙ ናቸው። እና ይህንን ስመለከት I was shocked። ከዚህኛው ውይይታችን ጋር መያያዝ ስላለበት ነው። እና 25,000 ሰው really የሆነ training ወስዶ ስለ nation ብናስብ፣ እንደ አገር ብናስብ፣ really የሚወርደው ነገር base ኡ ከተሰራ I'm sure ዛሬ ላይ graduation ኖች አሉ በዩኒቨርሲቲዎቹ። ጎንደር ዩኒቨርሲቲ alone ወደ 4400 ተማሪ ያስመርቃል። 62 እንትኖች አሏቸው፣ departments አሏቸው። እኔ ጎንደር ዩኒቨርሲቲን አውቀው ነበር ቅርብ ቀን ትላንትና እዛ ስለነበርኩ ነው። እና I was shocked። Massive የሆነ አገር ነው የሆነው። እና ያ ዩኒቨርሲቲ እንደዚህ ሰፍቶ ይህንን ያህል workforce እያወጣ ከሆነ የሚገባው input ነው መቼም ተጣርቶ የሚወጣው።
Yeah, that's right. That's right.
ስለዚህ ይሄንን input እንዴት አድርገን ነው የተጣራ ትውልድ ይዞ ነው ሄደ የሚቻለው የሚለው ላይ ይህንንም stakeholder ነው ይዘን መስራት ያለብን ብዬ የምለው። እንደ ወላጆች ፍላጎታችን እንዳለ ነው፣ እንደ ባለቤቶች ቢዝነሱ እንዳለ ነው፣ እንደገናም እንደ አስተማሪዎች ሙያው አለ።
እንዳለ ነው።
ከምንም በላይ ግን ልጆቻችን ምን ሆነው ነው nation ኑን ሊያገለግሉ የሚችሉት፣ ትውልዱ ሊረከበው የሚችለው ምንድን ነው የሚለው ነገር
ሊያሳስበን ይገባል። እሺ ዶክተር ብሩክ፣ ምንድን ነው የጎደላቸው? ሀገራችን ላይ እየበቀሉ ያሉት፣ እየተጨመሩ ያሉት፣ እየበዙ ያሉት የግል ትምህርት ቤቶች ትምህርትስ በዛ ወይ ከበደ ወይ ቀለለ ወይ?
አመሰግናለሁ። ቆንጆ መወያየት ያለብን ጉዳይ ነው ይሄኛው። ከብዷል አልከበደ፣ ማን ነው የከበደው ነው። ጥያቄውን በጥያቄ ልመልስ። መጀመሪያ ከእሱም ጀምር። ይሄ ደወለ የተባለው ሰውዬ ሁሌ ይደውላል። By the way ሰውዬ ይሄ ልጅ ትንሽ ነው። ትንሽ ማለት ግን adult ሰው በ Photoshop shrink አድርገን ህፃን ያደረግነው ማለት አይደለም። ግን with all በኋላ ያለው picture አለ እዚህ ውስጥ። Curriculum ም እኔ ዝም ብሎ ተዘሎ የሚዘጋጅ ነገር አይመስለኝም። እንደዛ አይነት disgrace ም ለሀገራችን curriculum developer ኦች መስጠት ያስፈራኛል። በጥናት ነው የሚዘጋጀው። Check ማድረግ ይቻላል። የትምህርት ቤቱም አይነት we think sometimes all schools have to be uniform። ይሄም wrong assumption። Private school አለ፣ public አለ፣ የትም ሀገር ይለያያል። Character school የሚባል አለ። Private ኡ ራሱ religious፣ secular እንደው እንዳለ ባመጣሁልሽ chain several types of elementary school ኦች አሉ። የትኛው school ነው የኛ ልጅ ያለው ምረጡ ተብለናል። ገብተን እኛ ከባዱ ጋር መላተምም የለብንም። We are given a free choice። ምርጫው ላይ ቅድም ብዙ አላወራውም እንጂ አይነታቸው ራሱ ይለያያል። ትምህርት ቤቶች where are we የሚገቡትም ልጆች for that matter ይለያያል። እንደው በጣም ማክረር ካስፈለገ ስለዚህ ይከብዳል የሚለው ወንድሜ እንዳለው ታምራት ቅድም መጠናት ሊኖርበት ይችላል። Curriculum ኦች ማየት ሊያስፈልግ ይችላል። እንግዲህ ይሄ ከ mental stress ኡ በዛ አነሰ ከሚለው ይልቅ የቦርሳ ጉዳይ የከበደ የመጣ ይመስለኛል በራሴ እይታ። በዚህ ተስማምተን እንለፍ። ወደ ቦርሳው ሳላልፍ ግን ትምህርት በዛበት መሰለኝ፣ ጭንቅላቱ ሞቀ፣ እያተኮሰው ነው፣ እንደዚህ ነው እንደዚህ ነው የሚለው ድምዳሜ ላይ ሳንደርስ በፊት እንዲህ አይነት ምልክቶች የምንጠራጠር ከሆነ insecured ነው ወይ፣ ፍርሃት ፍርሃት ይለዋል ወይ፣ ማጥናት interested አይደለም ወይ፣ አይፈልግም ወይ፣ እንዲህ እንዲህ አንዳንድ ምልክቶች ካየን ሄደን ራሳችን ትምህርት ቤት እንዴት እንደሚውል፣ ከአስተማሪው ጋር እንዴት እንደሚማር፣ ትንሽ ነገር በቁጣ ማስተማርና በግሳጼ ማስተማርና በጣም ሰፋ ያለ ነገር ቀስ እያደረጉ እያጫወቱ እያግባቡ እያቃለሉ በተለያየ system ማስተማር ልዩነት አለ። እንዴት ነው የሚማረው የሚለውን መፈተሽ check ማድረግ ጥሩ ይመስለኛል። ከዚህ በተረፈ ምናልባት እኔ bias እንዳላረጋችሁ እንደ ሐኪም አእምሮ ላይም ብዙ ነገር እንዳነበበ ሰው ብዙ capacity brain ስላለው በትንንሽ ነገሮች እኔ የ brain ን power capacity challenge ማድረግ የሚያስቸግር አይመስለኝም። ወደ ቦርሳው ስሄድ መንገድ ላይ እናያለን ብዙ ቦርሳ ትልልቅ ነገር ተሸክመው ሁለት ምሳቃ፣ ጀርባ ላይ መዓት መጽሐፍ፣ ቤት ውስጥ ያለው አንዱ ክፍል ራሱ walk የሚያደርግ ይመስላል። ይሄ አንድ ያስፈራናል። ብዙ የጀርባ በሽታ እናያለን በዚህ ሰዓት ብዙ patient ኦች ይመጣል እኛ ጋር።
ልጆች
አረት adult ነው። የዚህ ዝርዝር ወደኋላ ልጅ ሆነው የተሸከሙት ነገር ይመስለናል። ሌሎች ሀገር ነው የተጠኑ የታተሙ ጽሁፎችን ብዙ አሉ። እንደውም በህግ ምክር ቤት ድረስ ደርሶ የጸደቁ የቦርሳ size ያስጸደቁ ሀገሮች አሉ። If you take for example ኢንዲያ ውስጥ አሁን limited ነው፣ 10% ነው። 10% of your weight ነው የምትሸከሙት። ስለዚህ ልጃችሁን ለኳት ኪሎ ላይ 20 22 የእሱን 10% ወስዳችሁ ያን ያክል ነው maximum መሸከም በጀርባዋ ይፈቀድላል። በመኪና ስላደርሳት ስለማደርሳት ምናምን ምናምን ብሎ ነገር የለም። ትንሽም distance lift አርጋ እንዲማረጓም 3 ኪሎ ሜትር አዝላ መሄዷም health impact ኡ ያው ነው። ስለዚህ drop እናረጋታለን በመኪና አትሸከሙም ምናምን የሚባል ነገር፣ ጎማ ስላለው ምናምን ብሎ ነገር፣ ትንሽም ሊፍት ካረጋች back pain ያመጣል ወደፊት። 42% of their weight በ random survey ተሰርቶ ማለት ነው፣ የተለያዩ የውጭ ሀገር ትምህርት ቤቶች ውስጥ የክብደታቸውን 42 45% ተሸክመው የተገኙ። እንደውም ገና ልመጣ ስል ያየሁት ጽሁፍ በጣም shock አድርጎኛል። ኢንዲያ ውስጥ ነው የተሰራው። Sciatic nerve palsy፣ የእግሯ ከጀርባ የሚወጣ ትልቅ ነርቭ አለ። አንድ ነው ወደ እግር የሚሄደው የሚያዘው ሁሉንም ነገር። እሱ stretch አድርጎ sciatica የሚባል በጣም የሚያም ነገር፣ ግትር የሚያደርግ ነገር ገጥሟት ከነ ቦርሳዋ መንገድ ላይ አንስተዋታል። እየሄደች suddenly ይዟት ሸምቅቋት ቁጭ ብላ ጉድ ነው የተሸከመችው። እሺ ሂዱ Yahoo ላይ somewhere Google አድርጋችሁ you can check። እና የቦርሳው ክብደት ላይ ይልቅ we have to work፣ ይሄን ማስተማር ያለብን ይመስለኛል። መጀመሪያ ግን ማጥናት፣ ስንት ነው average የሚሸከሙት? Private ትምህርት ቤቶች ላይ ቀን ሙሉ ስለሚውሉ እስከ 12 ሰዓት፣ ሁለት ሶስት ምሳቃ፣ snack፣ መጽሐፍ ማአት፣ የመንግስት የግል ምን ሁሉ ነገር ቦርሳ፣ ይሄ communication book ያልኩ ምን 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 ሲጠራቀም weight ኣቸውን እንዳያልፍ 10% ኡን we have to check። ይሄን ሁላችንም እንደ ወላጅ በየትምህርት ቤቶቻችን ሄደን መስራት ያለብን ይመስላል። Scientific base ስላለው እንደውም በእድሜ ያስቀምጠዋል። መለካት ካስቸገረ roughly ከ2 እስከ 3 ዓመት ያሉት ከ2 ኪሎ በላይ አይሸከሙም። ከ3 እስከ 4 ከ3 በላይ አይሸከሙም። ከ4 እስከ 6 ከ4 በላይ አይሸከሙም። ከ8 ዓመት በላይ የሆኑ 6 ኪሎ፣ በ highest የሚፈቀደው 6 ኪሎ፣ 6 ኪሎ ብዙ። ስለዚህ በዚህ ሂሳብ መሄድ ይቻላል። Further ማንበብ ትችላላችሁ። ይሄ international standard ነው። Textbook ኦች ላይ ታገኛላችሁ። ምን ትምህርት ቤቶች ውስጥ መሟላት አለባቸው ያልሽው ቤቲ፣ ከ physical ነገር ልጀምር ወደ health። ምን ይመስላል ትምህርት ቤቱ? Room ኦቹ ቅድም ተጠቅሷል። በአንድ class ስንት ልጅ አለ? የምንከፍለውም ደግሞ ያን ይመጥናሉ። ሁሉ ነገር እንግዲህ እንትን አይልም አይደለም። It's business, it has to run፣ sustain ም ማድረግ አለብን። ትንሽ ነገር ወርውረን ብዙ መጠበቅም it's not fair። ግን ብዙ ወርውረን የምንጠብቀው አይነት ነገር አለ ወይ? We have to check that። Compromise ማይደረጉ ነገሮች ከምንከፍለው ነገር ጋር ይመጥናሉ ወይ? ስንት ልጅ አለ ክፍል ውስጥ? አንድ አስተማሪ ስንት ነው የሚያየው? ስንቶቹን ነው coach የሚያደርጋቸው? ከዛ ውጭ ይጫወታል። ጨዋታ ላይ I have to stress በጣም። ሁላችንም እንዴት እንዳደግን ታውቃላችሁ። እኔ እንዴት እንዳደግኩና ጫፉን ማላየው ግቢ፣ ጫፉን ማላየው ሜዳ፣ boarding school ነው ያደግኩትና ስንት ጋር የት ጋር እንደሚያቆሙ አጥሩ አይታየንም። እዛ ላይ የተጫወትን ያደግነው። አሁን ከመሬት ማነስ፣ ከተማ ላይ ካለው congestion የተነሳ አንዳንዴ አዝናለሁ። መንገድ ላይ ሲጫወቱ መኪና ሲገጫቸው በዛው ሳይወዱ በሌሊት እሁድ ብቻ ጠብቀው መኪና እስኪያልፍ፣ ከዛ ትንሽ ተጫቸው እንደገና ያቋርጣቸው። እንደዚህ እንደዚህ ሁሉም የሆነው ትምህርት ቤቶች ምን ያህል ቦታ አላቸው ውስጡ የሚለው ጥያቄ ነው የኔ። ግን ጨዋታ ላይ ደግሞ have to stress፣ ምንም መሄጃ ስለሌላቸው ቁጭ ብለው ቴሌቪዥን ያሉ የራሱ ጣጣ አለው። ሄደው ቁጭ ሲሉ obese ይሆናል። Child obesity፣ child diabetes የወዲት በኋላ ብዙ ትነግራችሁ ይሆናል። አይተን ሰምተን ማናውቀው ድሮ እኛ medical student እያለን እንደ case ሮጠን ወይኔ ስኳር በሽታ የያዘው ህፃን እኮ መጣ ተብሎ ተጠራርተን የምናየው አሁን በየመንገዱ በየቦታው ወፋፍራም ልጆች መንገድ ላይ ታያለህ። በጣም ወፋፍር ወፋፍር በቃ ገና 7-8 ዓመት ሆነው they're very obese። ቁጭ ብለው መሄጃ የለም። ይሄ ቻናል በየአይነቱ አለ የሚመጣላቸው ቁጭ ብለው ያል ስንት ደቂቃ ቴሌቪዥን እንደሚያዩ ራሱ there are rules፣ ህግ አለ በ psychiatry በ psychology። ስንት ሰዓት ቲቪ ቁጭ ብሎ የእሱም ማካካሻ ስንት ሰዓት exercise ማድረግ አለባቸው አለ። ይሄ በዘፈቀደ ነው እኛ ሀገር ያለው። ይሄን ካልኩ በኋላ exercise ኡ ላይ ካልን በኋላ fitness ኣቸውን check ማድረግ፣ health ኣቸውን፣ ትምህርት ቤት ውስጥ ሌላ የሚፈለግ ነገር first aid የላቸው። ብዙ የተሰበሩ ህጻናት እኔ ጋር ይመጣል። አሁን ልጆቼን ያስገባሁበት ትምህርት ቤት መጀመሪያ በ accident የተሰበረ ሰው እኔ ጋር መጥቶ ነው ያወቅኩት። ራሱ ትምህርት ቤቱ እንዴት ሆነው እንዳመጡት፣ እንዴት they are organized, I was surprised። በአምቡላንስ አድርገው አራት ነርሶች አሏቸው። The school itself ክሊኒክ አለው፣ psychiatrist አለው፣ senior specialist እየመጣ እየመጣ emotion ኣቸውን support የሚያደርግ፣ ችግር ያለባቸው stress management የሚያሳያቸው፣ period ሲጀምራቸው they need psychiatrist፣ ፈተና ሲወድቁ they need psychiatrist፣ ፈተና 10ኛ 12ኛ ሊደርስ ሲል they need psycho support። ይሄን ሁሉ የሚሰጡ ጥሩ ጥሩ ትምህርት ቤቶች አዲስ አበባ ውስጥ ብቅ እያሉ ሌሎቹም ጋር መስፋፋት አለበት። ካለንም የ human እንትን ጋር ይሄዳል። ስንት psychiatrist አለን እዚህ ሀገር? ስንት ሶሺዮሎጂ የተማረ ሰው፣ ስንት psychiatry psychology የተማረ ሰው አለ?
ቅድም ስናነሳ ነበር። ግን ideal ኡ እዛ አለ፣ ባለው እያደረግን we have to make goal to the ideal። Goal ኣችን እዛ ላይ ሆኖ ወደዛ ስታንዳርድ መሄድ አለ። መማማር እርስ በርሳቸው ትምህርት compete ከሚያደርጉ in harmful way peaceful በሆነ way፣ constructive በሆነ way አንዳቸው ከአንዳቸው school ኦች share ቢያደርጉ፣ ልምዳቸውንም ቢከፋፈሉ ጥሩ ይመስለኛል። በ child psychology፣ በ child education PhD፣ masters ምንም ሰማይ የደረሰ knowledge ያላቸው school owner ኦች አሉ። Have to coach the others። Board ቢኖራቸው፣ discussion ቢኖራቸው፣ ወደ አንድ እንትን ቢመጡ ጥሩ ይመስለኛል። ይሄን ካልኩ በኋላ ይሄ መጫወቻውን ነገር አደራ they have to play። ልጅ የሚያምረው ልጅ ሲሆን ባትጫወቱ እናንተ እንዴት እንደሚቆረቁራችሁ አሁን ለራሳችሁ እስኪ discuss with yourself። ይሄን privilege አንከልክላቸው። ብጥብጥ አድርገው ተጫውተው በደንብ መቼም አይጫወቱ። ተመልሶ ምንድን ነው የሚለው ከእናንቱ ምንድን ነው?
ልጅነት ተመልሶ አይመጣም።
በቃ ምናልባት 90 ስታልፉ you go back cycle ኡ እሱን ነው የምትጠብቁት or do it now። ከ90 በኋላ በደንብ እንሆናለን። እንደዛ ተመልሶ ይመጣል። አንዳንዴ ግን እሱን አንፈልገው። Appreciate እያደረጉ፣ test እያደረጉ፣ አንዳንዱ ትምህርት ቤት እንዲሁ እሄዳለሁ። ሌላ ትምህርት ቤቶች concrete፣ harsh የሆነ ኮንክሪት፣ በቃ it's nursery ስሙ ራሱ ኮንክሪት እኔ እያልኩ መሄድበት እዛ ላይ አሉ ተላልጠው ተጋግጠው። እነዚህ ልጆች እኮ ሞዴል ይሆናሉ ወደፊት። We don't ምን ያለ ይሄ ጠቅላላ የ tibia እንዳለ በሙሉ ጠባሳ already ስንት ገና እኮ ስንት ከፊት አለ ቻለ already before they are 3 4 ምናምን ምናምን ስንት scratch፣ ስንት ጠባሳ as parents ይጠይቁናል ሲያድጉ መሰለኝ። ስለዚህ harsh environment ያሉ፣ አጠገቡ ላይ ሽንት ቤቱ እንትን የሆነ ከትምህርት ቤቶች እኔ በስራዬ ጓደኞቼም ባልደረቦቼም ያዩቸው ሰዎች አሉ። ትምህርት ቤት raped ሆነው የመጡ ህጻናት ያሉበት ትምህርት ቤት አለ። ትምህርት ቤቶች ገጥሞናል። ስም አናነሳ ገጥሞናል። እና ምን አይነት infrastructure እንዳለው we have to check this። ሰወር ያለ ምን ያለ prone ናቸው ወይ ለእንደዚህ አይነት ነገር we have to check። እኚህ ነገሮች መሟላታቸውን ማየት ይመስለኛል። I think standard ይኖራል ትምህርት ቤት ሲፈቀድ፣ ግን ካለን ተጨባጭ ሁኔታ ካለን ወይ በ promise እናሟላለን እንዲህ እንዲህ በማለት ያልፉና we have to own the school።
አንዳንድ የታሪክ ነገሮች በሚል
ወላጆች we have to force፣ we pay money make ያደርጋል። ስለዚህ ያ make የተደረገው ነገር ደግሞ it has to be invested on the school expansion። ሌላ ፎቅ ወይ ሌላ ነገር ሌላ ቢዝነስ ባይሰራበት school ላይ invest ቢደረግ big investment ነው school ላይ invest ማድረግ።
የሚቀጥለው ሳምንት በዚሁ ሰዓት እንገናኝ። መልካም ሳምንት።